ጤና ይስጥልኝ፣ እንዴት ናችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ሚስተር ዲክስ የተባለው ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያልን ዛሬ የምንመለከተው 10ኛ ክፍል unit 4 part 11 ምን ይሆናል? Trigonometry identity and equation ይለናል። እስኪ አንድ በአንድ እንመለከታለን። Trig identity ላይ ስንመጣ እነዚህ በጣም ወሳኞች ናቸው። እነዚህን በደንብ አድርጋችሁ ማድረግ አለባችሁ ማለት ነው። መያዝና መስራት ያስፈልጋል ማለት ነው። እነዚህን proof እናደርጋቸዋለን እንዴት እንደመጡ እስኪ አንድ ባንድ እንመለከታለን። የመጀመሪያው ምንድነው? Right angle triangle ምን እናደርጋለን? Form እንሰራና ይሄ 90 ዲግሪ ነው የተባለው፣ ይሄኛው C ቢሆን ይሄኛው A ቢሆን ይሄ B ብለን ብናስብ እንደማለት ነው። Okay፣ ስለዚህ ይሄ C ቢሆን ይሄ C ብላችሁ ብታስቡት ይሄኛው ደግሞ B በስተቃራኒ ደግሞ A ይሁን። ስለዚህ Pythagoras theorem በዚህ ላይ በምትወስዱበት ጊዜ ምንድነው የሚሆነው? የ AC ወይም እዚህ ጋር AB ብለን የምንወስደው አለ። ስለዚህ እዚህ ጋር AB ወይንም ማቀያየር እንችላለን። ብዙ ጊዜ የተለመደው እንደዚህ ስለሆነ ነው አሰያየሙ። እስኪ እኔ ልቀይረው ማለት ነው። ስለዚህ ይሄን C ልበለው፣ ይሄኛውን B ልበለው እንደማለት ነው። ይሄኛውን B ልበልላችሁ። Okay፣ ይሄን B። ስለዚህ በመጀመሪያው መስራት ይቻላል፣ በዚህ ማድረግ ትችላላችሁ። እኛ ብዙ ጊዜ የለመድነው በዚህ ስለሆነ በላይኛው ቅድም ባልኩት ስለሆነ በዛም መስራት ይቻላል። አሁን ምንድን የምናደርገው AC ነው። ስለዚህ በስተቃራኒ ይሄ B አለ እንደማለት ነው አይደል? ስለዚህ በስተቃራኒ ደግሞ C አለ፣ እዚህ ጋር ደግሞ A አለ እንደማለት ነው። ስለዚህ የ C እና የ A የ A square እና የ C square ማን ይሰጠኛል? B square ይሰጠኛል ማለት ነው አይደል? ስለዚህ ምንድን ነው የምናደርገው ማለት ነው? ይሄን ስንሰራ AC square ከማን ጋር እኩል ነው ብለናል? ከሁለቱ leg ኦች square ጋር ድምር ነው ብለናል። AB አይደል? AB square plus ማን ታደርጉታላችሁ? AB square plus ማን እናደርጋለን? AB square BC square ታደርጉታላችሁ። ስለዚህ ይሄን ስታመጡት ምን ይመጣል ማለት ነው? AB AC square የምንለው B ነው። ስለዚህ AC square አለ። አሁን ይሄ መጥቶልናል ማለት ነው። አሁን ምንድነው የምናደርገው ማለት ነው? አሁን ምን እናደርግ መሰላችሁ? ይሄም በሁለቱም side በ AC square እናካፍለው። AC square እነዚህን ሁለቱንም በ AC square እናካፍል። በደንብ አድርጋችሁ ይዩልኝ። እዚች ጋር ይሄን square ስናደርገው ይሄ ስታካፍሉት ይሄ አንድ ይመጣል አይደል? One equal to ይሄ ደግሞ ምን ይመጣል? AB over AC square መደመር አለ። እንደገና ስታካፍሉት ደግሞ BC over AC square ሆነ ማለት ነው። አሁን AB ደግሞ ምንድን ነው ብለናል? AB ምንድን ነው ብለናል? AB ለምሳሌ ለማን angle ብትወስዱ ለዛ angle ብትወስዱ ብላችሁ ብትሰሩት ይሄንን theta angle ነው ብላችሁ ብታስቡት እንደማለት ነው። ስለዚህ theta ከሆነ ምንድነው የሚሆነው? Opposite over hypotenuse ነው። ስለዚህ AB ሲካፈል ለ AC፣ AB ሲካፈል ለ AC ማን ነው? Sine ነው ማለት ነው አይደል? Sine ይሆናል ማለት። ስለዚህ ምን ሆነ ማለት ነው? ውስጥ ያለው ምን ይሆናል? Sine ነው። Sine theta square ይሆናል። Plus የዚህኛው ስትሄዱ ደግሞ ማን ለማን ነው የምታካፍሉት? ይሄንን ለ hypotenuse ታካፍላላችሁ። ይሄ ማለት BC ሲካፈል ለማን? BC ሲካፈል ለ AC። ይኸው BC ሲካፈል ለ AC አይደል? እሱ ደግሞ ማን ማለት ነው? Adjacent over hypotenuse ሲሆን ደግሞ ማን ነው? Cos theta። ስለዚህ square ሆነ ማለት። ስለዚህ ይሄንን ከላይ ያለው ይሄ አንድ ነው ብለናል ስናካፈል one። ስለዚህ ምን ሆነ ማለት ነው? Sine theta square plus cos theta square ነው። አይሻል የመጀመሪያዋን አገኘናት ማለት ነው። አይሽ ስለዚህ ምንድን ነው የሚላችሁ? Cos square plus sine square plus one። ስለዚህ ማቀያየር ነው አይደል? ይሄንን በዛኛው በኩል አድርጋችሁ ማምጣት ትችላላችሁ። ይሄ ማለት sine theta square ሲደመር cos theta square እኩል ይሆናል አንድ የሚለውን መጀመሪያውን define አደረግን ማለት ነው። እችን በደንብ አድርገው ይሄን ከያዝን በኋላ ሌላውን መስራት ሌሎቹ በዚህ መሰረት ነው የሚመጡት ማለት ነው። አሁን ደግሞ እዚህ ጋር tan square ምናምን ይለናል። ስለዚህ ሁለቱንም ይሄኛውን አሁን ይሄን ከዚህ ላይ ያገኘነውን ይቺ sine theta የተባለው በ cos እናካፍል እስኪ ምን ይመጣል ይውልኝ። ይቺ የመጀመሪያዋ ነች አይደል? ከዚህ ደግሞ derive ሌላ እናደርጋለን። ይሄንን sine ይውልኝ ማን ነው እዚህ ጋር የተሰጠን? ማን ያስቀደመው? Cos ን ነው አይደል? Cos ን እዚህ ጋር rearrange ላድርግላችሁ። ያው የተለያየ ይመስለናል ግን አይደለም። ያው ተማሪ እንትን ስለሚል cos theta መደመር የመቀያየር ባህሪ ያለው የለ የመደመር፣ ስለዚህ ድምር መደመር የመቀያየር ባህሪ ስላለው በዛ መውሰድ። አሁን ምንድነው የምናደርገው? እነዚህን ሁሉንም በ cos እናካፈላለን። ይሄንን ማለት ነው። ሁለተኛውን ለማግኘት ይሄንን cos theta square ሲደመር sine square theta እኩል ነው አንድ የሚለውን ለምን ታካፍላላችሁ? ይሄን ለ cos theta square ታካፍሉታላችሁ። ይሄንንም ለ cos theta square ታካፍሉታላችሁ። ይሄንንም ለ cos theta square ታካፍሉታላችሁ። ይሳር ይሄን ብታካፍሉት ይመጣል። ይሄን በዚህ ሲጣፋ ይሄ አንድ ይመጣል። ሲደመር አደርጋለሁ። ይሄ ደግሞ tan theta square አይሆንም። ከዛ ይሄኛው ደግሞ የ cos ደግሞ ምንድነው? Cosec ነው ብለናል አይደል? Cosec theta square የማን ግልብጥ ስሌት? የማን ግልብጥ? የ cot ግልብጥ ምንድነው? Cosec ነው ብለናል። የ sine ደግሞ sec ብለናል አይደል? አያችሁት አይደል? ይሄን ሁለተኛውን አገኘን ማለት ነው። ይኸው እንደምታዩት one tan theta square sec theta አለ። ስለዚህ one ለማን ነው? ለ cos አይደል ያካፈል ነው? ለ cos ነው ያካፈለው። ለ cos ከሆነ sorry ለ cos ነው። እቺ ለ cos ስለሆነ sec ነው የሚሆነው። Sec square theta ነው የሚሆነው። ስለዚህ ይሄ በዚህ መጣ። ሶስተኛው ጋር እንሂድ። የሶስተኛውን proof እናድርግ። የሶስተኛውን proof ስናደርግ ደግሞ cot አይደል የሚለው፣ አሁን ደግሞ ማን እናደርጋለን ማለት ነው። ሁለቱንም የላይኛውን ቅድም ያስቀመጥነውን አሁንም ሁለተኛውን ስንሰራ በራሱ ነው የምንሰራው። ይሁት cos ምንድነው የማደርገው? Cos theta square plus sine theta square አንድ አይደል የሚለው፣ አሁን ደግሞ በ sine እናካፍለው። ይሄንን በ sine ምን አደርጋለሁ? Theta square ይሄንንም በ sine theta square ላካፍል theta ይሄንንም sine theta square አካፍላለሁ። አይሳር ስለዚህ ምንድነው የዚህኛው ደግሞ የ cos square የዚህኛው ምንድነው inverse ነው የሚሆነው፣ ተገለባብጧል አይደል? ስለዚህ ቢገለባበጥ ምንድነው የሚሆነው? ይሄን ወደ ላይ ብናቀያይረው sine ወደ cot ነው፣ ግልብጥ ነው የሚሆነው። ስለዚህ ግልብጥ ነው cot የሚሆነው ማለት ነው። ስለዚህ ይሄ ምን ሆነ ማለት ነው? ይሄኛው አንድ ይመጣላችኋል። ይሄኛው ደግሞ ምን ሆነ? ይሄኛው ደግሞ cosec theta square ይሆናል። እዚህኛው ደግሞ ምንድነው የሚሆነው ማለት ነው? የ tan ግልብጥ cot theta square ይሆናል አይደል? የ cot ግልብጥ ይሄን ይሰጠናል። ስለዚህ ይሄው የሶስተኛውንም እንደዛ አገኘን። ይሄው እንደምታዩት cot አየሱ 1 plus cot square theta sec square ይለናል። ስለዚህ ይሄ በዚህ አይነት መልኩ አይሰራ አረጋገጥን ማለት ነው። ሶስቱንም ምን ብለናል ማለት ነው። ይችኛዋን ፊደሏን ወደዚህ ማድረግ ነው። እቺ ፊደል ሌላ ነገር እንትን እንዳይላባችሁ እንደዚህ ማድረግ ነው። ይችኛዋ t ነች። Cot square theta ይሰራል። ስለዚህ ሶስቱንም ይሄው proof አድርገን በዚህ triangle አረጋግጠናል። አሁን ጥያቄዎችን ብንሰራ የፈለግነውን ጥያቄ መስራት እንችላለን። እስኪ ይሄን አረጋግጠናል፣ proof አድርገናል። አሁን በ example ኡ መሰረት ደግሞ እንሰራለን ማለት ነው። እሺ የመጀመሪያው ጥያቄ ይችን ጥያቄ እንሰራለን ማለት ነው። አሁን ቅድም በሰራነው መሰረት ነው። ስለዚህ እዚህ ጋር የተሰጠኝ ምንድን ነው የሚላችሁ? Third quadrant ነው የሚለኝ፣ ሶስተኛው quadrant መሆኑን እንዳትረሱ። Sine x negative 3 over 5 ይለናል። አሁን ፈልጉ የተባለው cos ን ፈልጉ ነው የተባልነው። አሁን ምንድነው የምናደርገው ማለት ነው? Third quadrant ማለት ሁለቱም negative ናቸው አይደል? Sine ም sine theta negative ነው፣ cos theta ምንድን ነው? Negative ነው። ይሄን ነገር እንዳትረሱ። ይሄ quadrant four ላይ ሲሆን ይሄ ነው ሁለቱም የሚሆኑት። ስለዚህ ይሄንን እንስራ መጀመሪያ ማለት ነው። ስለዚህ በፎርሙላው መሰረት ነው የምንሰራው። ምን አደርጋለን? Cos theta square plus sine theta square is equal to አንድ ብለን የለ። ስለዚህ የተሰጠን ማን ነው? Sine ተሰጥቶኛል። ስለዚህ sine ኤን cos theta square ሲደመር sine ኤ ምንድን ነው? Negative 3 5 square እኩል ይሆናል አንድ ይሆናል። ስለዚህ cos theta square ሲደመር ይሄኛው ምንድን ነው? 9 25ኛ ይመጣል። ስለዚህ ይሄ አንድ ነው። ይሄ 25 3 አምስተኛ አይደለ? ያ ስለዚህ ምን እናደርጋለን? Cos square theta እኩል ይሆናል ከአንድ ላይ ሲቀነስ ምን ታደርጋላችሁ? ይሄን 9 25ኛ ታደርጉታላችሁ ማለት ነው። እቺ ስሰራ cos square theta ችን ከ25 ላይ ሲቀነስ 9 ሲካፈል ለ25 ይሆናል ማለት ነው አይደል? ይሄው cross cross አድርጉት። ይሄን በስታ ብዙ 25 በውስጥ ታዋቂ እንዳለች ይመጣል። ከዛ አንድ ሲባዛ በ25 25 ይሆናል ማለት ነው። ከዛ ምን አደርጋለሁ? Cos theta square ኣችን ስታቀናኑ 9 ስታደርጉ 16 ነው የሚመጣው፣ 16 25። ስለዚህ የ cosec ኣችንን theta ችንን ለማግኘት ምንድን ነው የምናደርገው? Plus or minus ምንድነው radical 16 25 ነው የምንለው። ስለዚህ ምን ብለናል? Cos theta ኣችን plus or minus አይደል እዚህ ጋር የተሰጠን። አሁን ያለው quadrant የት ላይ ነው ብለናል? Quadrant ኣችን የት ነው? Third quadrant። ሁለቱም negative ስለሆነ የተጠየቅኩት cos ን ስለሆነ ይሄኛው negative ነው የምወስደው ማለት። ስለዚህ negative ይሄ ከ radical ሲወጣል 4 over 4 over ስንት ነው የሚመጣው? 4 over 5። ስለዚህ ይሄኛውን እንትኗ ማጥፋት አለብኝ። እቺ square ዋ መጥፋት አለበት አይደል? Theta square in the radical ስለሆነ ማለት ነው። ስለዚህ in the radical ይሄኛውን እቺን ታጠፋታላችሁ። ከዛ in the radical ይሆንና ምን ይሆናል? Negative ነው የምወስደው። ስለዚህ negative 16 4 ይወጣል፣ ከ25 ደግሞ 5 ሆኖ ይመጣል። ስለዚህ መልሳችን negative cos theta ችን ስንት ነው? Negative 4 አምስተኛ አይታል። ስለዚህ እንደዚህ ያደርጋችሁ ይችል በደንብ አድርጋችሁ ትሰራላችሁ ማለት ነው። እና ይሄ ነው መልሱ ማለት ነው። እሺ፣ ይሄንን በዛ አይነት መልኩ ምን ብለናል ማለት ነው? ሰርተናል ማለት ነው። ይቻላል። ስለዚህ እንደዛ አድርጋችሁ ትሰራላችሁ። ይችን ጥያቄ ደግሞ እስኪ አብረን እንስራ። ይችን አብረን እንስራ። የመጀመሪያው ምንድነው የምንሰራው? የመጀመሪያው ጥያቄ ምንድነው? የ cos first quadrant ነው የሚለኝ። First quadrant ስንል ምንድነው? Positive ናቸው ሁለቱም። ስለዚህ sine theta cos theta ሁለቱም ምንድናቸው? Positive positive ናቸው። ስለዚህ ይሄንን ግንዛቤ ውስጥ ማስገባት አለብን። መልሱን ካገኘን በኋላ መተካት ስላለብን አሁን sine x ን እንፈልግ። Sine x ን ስንፈልግ ያው ቅድም እንደሰራነው ምን ብለናል? Cos theta square ሲደመር sine theta square አንድ ነው ብለናል። የተሰጠን ማለት ነው cos ተሰጥቶናል ማለት። ስለዚህ sine ነው የምንፈልገው። ስለዚህ 2/3 ተሰጥቶኛል። 2/3 square sine theta sine cos x እዚህ ጋር x ስለሆነ angle ኡ x x ነው የምንለው። እሺ፣ ይችን ነገር አስገቡልን። ይችኛዋን በደንብ አድርጋችሁ እንትን በሏት። ይችኛዋ x x ነው የምንላት። እሺ፣ ይችኛዋ x x ነው የምንላት። ስለዚህ ይሄ x square equal to 1 ነው የሚለው። ስለዚህ ይሄ ስንት ይመጣል? 4/9 ሲደመር sine square 1 ይሆናል። ስለዚህ ምን አደርጋለሁ? ይችን ወደዛ ላድርጋ። ስለዚህ ምን ትመጣለች? Sine square x አንድ ሲቀነስ 4/9 ይሆናል ማለት ነው። ይህን ስትሰሩት ምንድን ነው የሚሆነው? Sine square of x እኩል ይሆናል። ስታቀንሱ ከ9 ላይ ሲቀነስ 4 ሲካፈል ለ9 ታደርጉታላችሁ። Sine x square ማለት ይህን ስታቀናንሱት 5 5/9 ይመጣል ማለት ነው። ስለዚህ ይህን ስንሰራ sine x ምን ይሆናል? Plus or minus in the radical ስንት ነው የሚሆነው? 5/9 ይሆናል። እንደምታዩት first quadrant ላይ ስለሆነ therefore ማንን ነው የምንወስደው? Sine x ኣችን ማነው? Positive ነው የሚሆነው። ስለዚህ ምን እናደርጋለን ማለት ነው? 5 over 3 ትሆናለች። ለምን 9 ከ radical ስለምትመጣ ይቺ sine 5/3 ትሆናለች። ከዛ ሁለተኛዋ b ነች። b ለየት ትላለች። ይቺ b ለየት ትላለች። ምንድነው የሚላችሁ? Sine 2 x ነው የሚለኝ አይደል? Sine 2 x sine 2 x ን ደግሞ ይሄ doubling angle ከሚባሉት ጋር ስንመጣ ከዚህ በኋላ እናየዋለን። በ part ስንት ላይ 12 ላይ እናየዋለን። አሁን ግን ይሄንን እንስራ። ይሄን ስትሰሩ ምንድነው two times of ምን አድርጋችሁ ነው የምትሰሩት? Sine x sine x cos x ብላችሁ በዚህ መሰረት ነው የምትሰሩት። Okay፣ ይሄን ስትሰሩ እንደዛ አድርጋችሁ ነው የምትሰሩት ማለት ነው። አሁን ምን አደርጋለሁ ማለት ነው? ይሄ ከመጣ ማን ፈልጉ ነው? Sine of 2 x ን ፈልጉ አይደል የሚለኝ? Sine of 2 x ፈልጉ ስለሚል ይሄን አስገብተናል። የ cos ደግሞ ተሰጥቶናል። አያችሁ አይደል? Cos እዚህ ጋር ተሰጥቶኛል። ስለዚህ የ cos ን ለመስራት two sine ምንድነው ይሄ sine x ነው times cos ኣችን ስንት ነው?
Cos ስንት ነው የተሰጠን? Cos 2 over 3 ነው። Cos 2 over 3 ነው። አሁን okay፣ አሁን ምንድን ነው የምናደርገው? Sine x እሰራለሁ። ስለዚህ sine x ን ምንድነው የተሰጠኝ አለ አይደል? ስንት ነው የተሰጠኝ? እዚህ ጋ ሶስት ሁለተኛ ደግሞ ስለሆነ እዚች ጋር ልስራት አይደል? Okay፣ እዚች ጋር ልስራት። ምንድነው ያለው? Sine x square plus cos x square is equal to አንድ አይደል የሚለው? ስለዚህ sine x ስላለው plus የኛው cos x ኣችን ስንት ነው? 2 over 3 square is equal to አንድ ብለናል። ቅድም ሰራናት ነች ይቺ። Sine square x እኩል ይሆናል ምን አደርጋለሁ? ይሄንን እቺ is equal to ነች። ይቺ አራት ዘጠነኛ ከአንድ ላይ ሲቀነስ አራት ዘጠነኛ ቅድም የሰራናት ማለት ነው። አራት ዘጠነኛ ይሆናል ወደዛ ስለሚሄድ ማለት ነው። Sine square x ነው የሚለኝ። ስለዚህ ይሄ ከዘጠኝ ላይ ሲቀነስ አራት ሲካፈል ለስንት ነው ያለው? ለዘጠኝ ነው ብለናል። Sine square of x ማለት ደግሞ ስንት ብለናል? አምስት ዘጠነኛ ብለናል። ስለዚህ sine ኣችን ደግሞ positive ነው የምንወስደው ብለናል። Positive ስለሆነ in the radical አድርገን አምስት ዘጠነኛ ነው የሚሆነው። ስለዚህ መልሳችን ምን ሆነ? Radical 5 3 ነው የሚሆነው። ስለዚህ ይህን የምንተካው እዚህ ላይ ማለት ስለዚህ ምን ታደርጋላችሁ ማለት ነው? is equal to 2 times of radical 5 over 3 ሲባዛ 2 over 3 ይሆናል ማለት ነው። እንደዚህ ይመጣል ማለት ነው። ስለዚህ ይህን ስትሰሩት ምንድን ነው የሚሆነው? ሁለቱን ስታበዙት 4 in the radical 5 9 መልሳችን አይሳር። ስለዚህ እንደዛ አድርጋችሁ ነው የሚሰሩት ማለት ነው። አሁን ወደ ሁለተኛዋ ጋር እንሂድ። የሁለተኛዋ ይቺ cos ደግሞ C ን እንስራ። የ C ደግሞ cos 2x በሚሆንበት ጊዜ two cos of x square minus one ነው የሚሆነው። ይሄ ምንድነው የ double angle የምንል ሀሳብ ወይንም ባህሪያት የሚባሉት ላይ ነው ያለው ማለት። ስለዚህ ይሄ ነው ያለው። አሁን ምን አደርጋለሁ? Cos ኤ already ተሰጥቶኛል ማለት። ስለዚህ ምን አደርጋለሁ ማለት ነው? ይሄን ለመስራት ይቺን ፎርሙላ እንዳለ ትይዞታላችሁ። ወደታች አድርጌ ልስራ። በዙ ፎርሙላ ወስጄ ምን ላድርጋት? ይቺን ሁለት አደርጋታለሁ። Cos ኤ ስንት ነው? Cos square አይደለም የሚለኝ 2 over 3 square minus 1 ይሆናል ማለት ነው። Minus 1። ስለዚህ ምን አደርጋታለሁ? ይቺን ስሰራ 2 times of 4 over 9 minus 1 ይሆናል ማለት ነው። ስለዚህ ስታበዙት ስምንት ስንተኛ ስምንት ዘጠነኛ ሲቀነስ አንድ ይሆናል። ይህን ስትሰሩት ምንድን ነው የሚሆነው ማለት ነው? በውስጥ ታዋቂ አንድ ስለሚሆን ከስምንት ላይ ሲቀነስ ዘጠኝ ሲካፈል ለስንት ነው? ለዘጠኝ ይሆናል ማለት ነው። ስለዚህ ስትሰሩት ምን ይመጣል? Negative 1/9 ይመጣል። አይታር ስለዚህ ምንድነው የ cos 2 x ብለን የምንጠራው ስንት ይመጣልን ማለት ነው? አራት ዘጠነኛ ይመጣል፣ ስምንት ዘጠነኛ። ስለዚህ ከስምንት ላይ ሲቀነስ ዘጠኝ ሲካፈል አንድ ዘጠኝ ነው። ስለዚህ መልሳችን ይሄ ይሆናል ማለት ነው። አይታር ስለዚህ ይሄ በዚህ መልኩ ምን ማድረግ እንችላለን? መስራት እንችላለን። አሁን ወደ ሁለተኛው ጥያቄ ደግሞ እንሂድ። ወደ ሁለተኛው ጥያቄ እንሂድ። ይችን ወደ ሁለተኛው ጥያቄ ስንሄድ ምንድነው የሚለኝ? If the x angle of the second quadrant in the cos x in the radical 5 3 find the value of sin x ይለኛል። አሁን quadrant ኡ የት ላይ ነው ያለው? ይሁት በጣም ቅድም ከሰራነው ጋር ተመሳሳይ ነው። Quadrant ኡ ስንት ነው? Quadrant second ነው። Quadrant second ማለት negative positive ነው። ስለዚህ quadrant ምንድነው የምንወስደው እዚህ ጋር ማስቀመጥ ያለብን quadrant sine A positive ነው። Sine x positive ነው። Second cos A ደግሞ negative ነው። Cos x ደግሞ negative ነው። ይሄንን ግንዛቤ ውስጥ ይችን መጨረሻ ላይ የምናስገባት ስለሆነ ማለት ነው። እና ቅድም የሰራነውን አይታችሁት ከሆነ የ quadrant ኣችን የማነው cos ምናምን እያልን ሰርተናል ማለት ስለዚህ negative 1 over 9 9 ብለናል ማለት ነው አይደል? ስለዚህ የዚህኛው ደግሞ sine positive ስለሆነ ብለን የሰራነው ከምን ተነስተን ነው? የተሰጠንን quadrant በማየት አይደል? የሰጠን quadrant positive sine ነው። እንደገና cos ኣችንም positive ነው ስላለ ሁለቱንም በእንደዚህ አይነት መልኩ ነው የምንሰራው።
አሁን ይህችን አሁን ያልናትን ደግሞ እንስራ። ስንት ነው የተሰጠን? Radical cos radical 3 5 ነው የሚለው፣ radical 5 3 ነው የሚለው። ስለዚህ በቅድሟ ነው የምንሰራት። ምን አደርጋለሁ? Cos x square plus 1 ነው የምለው። ከዛ ምን አደርጋለሁ? Plus 1 አይደለም፣ sine x square is equal to 1 ነው የሚለኝ። ስለዚህ የተሰጠኝ cos ስለሆነ cos x ነው። Cos x ደግሞ radical 5 radical 5 3 square plus sine x square is equal to 1 ይሆናል ማለት ነው። ስለዚህ የተጠየኩት ማን ስለሆነ sine ፈልጉ ስላለ ማለት ነው። ስለዚህ square ብታደርጉት 5 ሲካፈል ለ9 እኩል ይሆናል sine x square ይሆናል is equal to ምን ይሆናል? ይሄ አንድ ነው ማለት ነው። ስለዚህ ይህችን ወደዛ ታደርጓታላችሁ። Sine of square x 1 minus 5 over 9 ይሆናል። ስለዚህ ይችን ስትሰሯት ደግሞ sine x ብለን የምንጠራት ከዘጠኝ ላይ ከስንት ላይ ስንት እንቀንሳለን? ይሄ ከዘጠኝ ላይ ሲቀነስ አምስት ይሆናል። ሲካፈል ለዘጠኝ ነው የሚሆነው ማለት ነው። ስለዚህ sine x ኣችን ስንት ነው? ይሄንን 4/9 ይሆናል። ስለዚህ ይሄ ምንድነው? እነዚህ square ናቸው። ስለዚህ ከ radical ሲወጣ sine x ኣችን plus or minus in the radical 4 over 9 የሚሆነው። ስለዚህ እዚህ ጋር sine x ኣችን ወዴት ይመጣል ማለት ነው? ስለዚህ positive ነው negative ነው? ይሄ 2 over 3 ይመጣል። ስለዚህ የተሰጠ ምን ብለናል? Sine ስለሆነ positive ነው የሚሆነው። ስለዚህ መልሳችን ምንድነው ማለት ነው? 2 over 3 ይመጣል። አይሻር ስለዚህ እንደዚህ እያደረግን ነው ምን የምናደርገው ማለት ነው የምንሰራው ማለት ነው። እና ይሄን ይመስላል። ይሄን exercise ኡን በዚህ አይነት መልኩ አድርጋችሁ ስለዚህ cosec እንደዚህ እያደረግን ሰርተናል። Cosec square ነው የሚሆነው ብለን አረጋግጠናል አይደል? ቅድም ስንሰራ መጀመሪያ ላይ። ስለዚህ cosec ምን square theta ይሆናል ብለን እያካፈልን ሰርተናል። ያንን ከላይ ስለሰራን ያን ያህል የሚያስቸግር ነገር አይደለም ማለት ነው። ስለዚህ ካስፈለገም ድጋሚም እዚህ ላይ እየሰራ ነው እንሄዳለን። አሁን ምንድነው የሚለን? X is the angle of the fourth quadrant ነው። Fourth quadrant ማለት positive negative ነው። ስለዚህ cos theta positive ነው፣ sine theta ደግሞ negative ነው። Sine theta negative ነው። ወይንም በዚህ በተሰጠ መሰረት ስንሄድ ምን አድርገን ነው የምንሰራው? Sine of x እናደርጋለን። እዚችኛዋ ደግሞ ምን ትሆናለች? X ትሆናለች ማለት ነው። See ይሄንን እዚህ ጋር ግንዛቤ ውስጥ ማስገባት አለብን። ከሰራን በኋላ negative positive የሚለውን መወሰን ስላለብን አሁን case sec x ን cos x ን ፈልጉ ነው የሚለን። ስለዚህ sec ንም cos ንም ፈልጉ ነው የሚለን። ስለዚህ tan ተሰጥቶኛል አይደል? ስለዚህ ምን ብለናል? ቅድም ስናወራ የነበረው ከዙ derive እያደረግን መስራት እንችላለን፣ መሸምደድ ስለማይጠበቅብን። ይሄንን cos x square plus sine x square is equal to አንድ ብለን የለ። ስለዚህ ምንድነው የተባልነው? Tan እንዲመጣ ነው አይደል? ስለዚህ tan እንዲመጣ ከተፈለገ ይሄንን በማን ማካፈል አለብን ማለት ነው? በ cos ማካፈል አለብን። ይሄ በ cos x square ታካፍላላችሁ። ይሄንን በ cos x ምን ታደርጋላችሁ? Square ታካፍላላችሁ። ይሄንን በ cos x ታካፍላላችሁ ማለት ነው። ስለዚህ ይሄን ስናካፍለው በ cos በ cos አይደል ያካፈልነው። ይሄ በዚህ ሲጠፋ አንድ ይመጣል። Plus ምን ሆነ ማለት ነው? Tan ምን ይሆናል ማለት ነው? Tan x square is equal to ምን ሆነ? እዚህ ጋር cos x ስለሆነ sec ይሆናል ማለት ነው። Sec x square ይሆናል ማለት ነው። አይ ስለዚህ የመጀመሪያውን እቺን sec ፈልጉ ስለተባለ በዚህ ማግኘት እንችላለን እንደማለት ነው። ስለዚህ ምንድን የሰጠን? Tan ተሰጥቶናል። ስለዚህ ምን አደርጋለሁ? 1 plus tan ኤ negative 2 ነው፣ square አደርገዋለሁ is equal to sec x square ይሆናል ማለት ነው። አሁን ምንድነው የማደርገው ማለት ነው? ይሄን ስሰራ ይሄ አንድ ይመጣል፣ ይሄኛው plus 4 ይሆናል ማለት ነው። Square ስለሆነ ይሄኛው sec x square ይሆናል። ስለዚህ ይሄ አምስት ስለሚመጣ is equal to cos sec of square of x ይሆናል። ስለዚህ sec square of x ከአምስት ጋር እኩል ነው ስላለን ይሄን radical ውስጥ ይገባል ማለት ነው። ስለዚህ sec x square is equal to ምንድን ነው ብለናል ማለት ነው? ይሄ አምስት ነው ብለናል። ይሄንን radical ውስጥ እናስገባዋለን። ስለዚህ sec x sorry is equal to plus or minus in the radical 5 ይሆናል። ስለዚህ sec ኣችን negative ነው positive ነው የሚለውን ነገር ስንወስድ እንደምታዩት cos ኣችን positive ነው። ስለዚህ positive ነው የምንወስደው ማለት ነው። ስለዚህ sec ኣችን Sec x የ cos ምንድን ነው inverse ስለሆነ ምንድን ነው የሚሆነው ማለት ነው? Radical 5 ሆኖ ይቀመጣል እና positive ነው መልሱ ማለት ነው። አሁን ወደ ሁለተኛው ጋር እንሂድ። Cosec ን እንስራ። Cosec ን መስራት እንችላለን። አሁን cos x ን ነው የምንሰራው። Cos x ን እንሰራለን። ስለዚህ cos x ን ለመስራት የቅድም ያስቀመጥናትን ፎርሙላ ላይ እሱን ላይ አስገብተን መስራት ነው ማለት ነው። Cos ን እንሰራለን። አሁን cos ን ለመስራት ምን እናደርጋለን ማለት ነው? Cos x square plus cosec plus ምን ብለናል? Cosec plus cos sine ነው። Sine x square is equal to 1 ብለናል። ስለዚህ አሁን የምንፈልገው cos ን ነው። Cos ን ለመፈለግ ምንድነው በዚህኛው ላይ ነው። ስለዚህ አሁን ይሄንን ምን ማድረግ እንችላለን ማለት ነው። ቅድም ስንሰራ የነበረውን ይሄኛውን በ sine በ sine እያደረግን አንድ አምጥተን ነበር አይደለ? ስለዚህ ቅድም እዚች ላይ ያካፈላትን የነበርነውን እዚህ ጋር አመተን የ cosec የሰራናትን ምን ማድረግ ነው ማለት ነው። ከዚህ ጋር ማግኘት እንችላለን እንደማለት ነው። ይሁት እንደዚህ ፎርሙላ ራሱ መጻፍ አይጠበቅብንም። ምን ማድረግ ትችላላችሁ ማለት ነው። Cos x የ cos inverse one over sec ነው ብለናል አይደል? Sec x ብለናል አይታል። ስለዚህ ምን ብለናል? Is equal to one over ይሄ ምንድነው? Radical cos x እዚህ ጋር አግኝተናል። Radical 5 ትሆናለች ማለት ነው። ስለዚህ ይሄ ይመጣል። ስለዚህ rationalize ብናደርገው radical 5 በ radical 5 ብናበዛው ከላይ ያለው radical 5 ይመጣል። Radical 5 times of radical 5 5 ይመጣል። ስለዚህ መልሳችን ይመጣል ማለት ነው። ይቻል cosec። ስለዚህ የማን ግልብጥ ስለሆነ ነው cosec sec ን ፈለግን። ከዛ የ sec ደግሞ የማን ግልብጥ ነው? የ cos ግልብጥ ስለሆነ ማለት ነው። እና ይሄው ይህንን በዚህ አይነት መልኩ መስራት እንችላለን ማለት ነው። ስለዚህ positive ነው የሚሆነው ማለት ነው። ለምን እዚህ ጋር የት ላይ ነው ያለው? Fourth quadrant ስለሆነ fourth quadrant። ስለዚህ ይችን በዚህ መልኩ ሰራላችሁ ማለት ነው። Okay፣ ስለዚህ መልሳችን ይሄንን ይመስላል ማለት ነው። ይሄ 1 over 5 የሚል እዚህ ጋር ስትሰሩት እንደምታዩ cosec እያለ ያወራልናል። ስለዚህ መልሳችን ማን ነው? Okay፣ ስለዚህ ይሄው ሰርተናል ማለት ነው አይደል? ይሄው 1 over rationalize አድርጌው ነው እኔ መልሳችንን ሰርተናል ማለት ነው። አሁን ይችን እንስራና የዛሬው ትምህርታችንን እንጨርሳለን። Next time ደግሞ double angle የሚለውን identity እንመለከታለን ማለት ነው። Okay፣ አሁን ደግሞ የሚለን x is the angle of the third quadrant ይለኛል። The third quadrant። ስለዚህ third quadrant ላይ ደግሞ ከወሰድን third quadrant ማለት negative negative ናቸው ማለት። ስለዚህ cos ም negative ነው፣ cos x ም negative ነው፣ sine x ም negative ነው እያለ negative negative ናቸው የምንለው ይሄ ነው ማለት ነው third quadrant። ስለዚህ tan x ን three find sec and cos ይለኛል። ቅድም በሰራነው አይነት ይሄንን መስራት ነው ማለት ነው። ስለዚህ ስንሰራ ምን ብለናል? Calculate አድርገን ስላገኘው ድጋሚ መስራት አያስፈልግም። Tan ብለናል። Tan x square እኩል ነው ምን ብለናል? Sec x square ይሆናል ብለናል። ስለዚህ ይሄን define ስላደረግን በ tan ፋንታ ምን እናደርጋለን ማለት ነው? Three እናስገባለን ማለት ነው። Tan x ተሰጥቶናል፣ three ነው የምናስገባው። ስለዚህ ይህን ስንሰራ ምን እናደርጋለን? One plus one plus ምን እናደርጋለን? Tan ኣችን እዚህ ጋር እናስገባለን ማለት። ስለዚህ tan ኣችን ስንት ይሆናል? እዚህ ጋር ሁለት ሶስት ነው፣ three ነው። ስለዚህ square ነው የሚሆነው sec of x square እንደዛ አድርገን እንሰራለን። ይሄ 1 plus 9 እኩል ይሆናል ይሄ sec x square ይመጣል ማለት ነው። ስለዚህ ስደምሩት 10 ይመጣላችኋል። ከዛ ምንድን የሚሆነው sec x square ይመጣል ማለት ነው። ስለዚህ ይሄን ስትሰሩት ደግሞ ምንድን ነው የምናደርገው? ይሄንን ብናዟዙረው x square is equal to 10 ነው አይደል? ስለዚህ ይሄ ምን ይሆናል ማለት ነው? Sec x square የነበረውም plus or minus in the radical 10 ይሆናል ማለት ነው። እንዳየነው therefore ምንድነው ብለናል? Quadrant ኡ three ስለሆነ negative ነው የሚሆነው ማለት። ስለዚህ sec ኣችን ወዴት ይመጣል ማለት ነው። ስለዚህ therefore sec x ኣችን ምንድነው? Negative radical 10 ይመጣል። Negative radical 10 መጣ። አሁን ምንድነው የምንሰራው ማለት ነው? ይሄን ከሰራን በኋላ የ cos ን አይደለም የምንፈልገው፣ cos ደግሞ inverse of cosec ነው። ስለዚህ ምን እናደርጋለን? Cos እላለሁ ማለት ነው። Cos of x ከማን ጋር እኩል ነው ብለናል?
One over sec x ብለናል። አይቷል። ስለዚህ ምንድነው የምንለው? የማንኛው value ዋችን የ cos x የ inverse ኣችን ነው ብለናል አይደል? ስለዚህ one over cos x ምን ማድረግ ነው? ሁለቱም ማቀያየር ትችላላችሁ። ምንም ችግር የለም። Cos x ስላለን one over sec ይሆናል አይደለ? ስለዚህ ይሄ ነው የሚሆነው። ስለዚህ ስሰራ ደግሞ ምን ይመጣል ማለት ነው? One over negative in the radical 10 ይመጣል ማለት ነው። ስለዚህ ይሄንን rationalize ስናደርገው in the radical 10 times of radical 10 ታደርጉታላችሁ። ስለዚህ የላይኛው ይመጣል negative radical 10 ይመጣል፣ ከታች ደግሞ 10 ይወጣል። አይታል። ስለዚህ ይሄንንም በዛ አይነት መልኩ እንደዛ አድርጋችሁ ማድረግ ትችላላችሁ ማለት ነው፣ መስራት ትችላላችሁ። እና sign ኦቹ እንዳይሸውዳችሁና በዛ አይነት መልኩ ይሄን ጨርሰናል ማለት ነው። Okay, ይሄንን ይመስላል ማለት ነው። Next time double angle identity የሚባሉትን እንመለከታለን አይደል? ስለዚህ ቅድም ስንመለከት የነበረው trigonometry identity የሚባሉትን ነበረ። አሁን ግን double angle identity የሚባሉትን ቅድም ለማየት ሞክረን ነበር አይደል? ስለዚህ exercise ኡ ላይ ስለዚህ next time detail በአማረ ደስ በሚል ሁኔታ ደግሞ part 12 ላይ እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ እያልኩ like፣ subscribe፣ comment ማድረጋችሁን ለሰዎቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።